በምዕራብ ሸዋ ዞን በምርት ዓመቱ መጀመሪያ የግብርና ግብዓት እጥረት አጋጥሞ የነበረ ቢሆንም ችግሩን በአፋጣኝ ለመፍታት በተሰራ ስራ ውጤት መገኘት መቻሉን የዞኑ የገጠርና ግብርና ጽሕፈት ቤት አስታውቋል። ጽሕፈት ቤቱ አርሶ አደሮችን በኩታ ገጠም የአስተራረስ ዘዴ በማዋቀር የስንዴ፣ የጤፍ፣ የማሽላና የመሳሰሉትን አዝዕርት ምርጥ ዘር ለአርሶ አደሩ በማዳረሱ የተሻለ ውጤት ማግኘት መቻሉን አስታውቋል።
በአቅርቦት challenge ቢያጋጥመንም challenge ኦቹን በተለያየ ዘዴ በመፍታት ቆንጆ ምርት እየጠበቅን እንገኛለን። ወደ 165 ሺህ ሄክታር የሚሆን በመስመር፣ በምርጥ ዘር፣ በማዳበሪያ በመጠቀም እንዲሁም በክላስተር በማድረግ ብዙ ቴክኖሎጂዎችን ገበሬ ሊማር በሚችል መንገድ ብዙ እንቅስቃሴዎችን በማድረግ የእህሉ ያለበት ደረጃ ደግሞ ያው እንደሚታየው በጣም ቆንጆ ሁኔታ ደረጃ ነው። የአየሩም ሁኔታ በጣም ቆንጆ ነው።
አርሶ አደሮችም ከግብርና ባለሙያዎች ባገኙት እገዛ ደስተኛ መሆናቸውንና ማሳቸውም በመልካም ሁኔታ ላይ እንደሚገኝ ገልጿል።
Jalqabuma qophiidhuma maasirraa jalqabe.
ከማሳ ዝግጅቱ ጀምሮ እስካሁን ድረስ በኩታ ገጠም በመጣመር ስንሰራ ቆይተናል። የተሟላ የእርሻ ቴክኖሎጂንም ተጠቅመናል። አምና በተበታተነ መልኩ ነው የእርሻ ስራውን የሰራነው። ውጤታችንም በጣም የወረደ ነበረ። በዘንድሮ ዓመት የተሻለ ስራ በመስራታችን የተሻለ ውጤት ተስፋ አድርገናል።
Milkaa'inni keenya baay'ee nama gammachiisaa, sirriitti hojjenneerra kan waan malaalaa jirru kana.
በጥሩ ሁኔታ ሰርተናል። አስደሳችና ተስፋ የሚሰጥ ነገር ነው እያየን ያለ ነው። ከዚህ በፊት በኩታ ገጠም አርሻ አላውቅም። የተሟላ የእርሻ ቴክኖሎጂን በመጠቀሜና በኩታ ገጠም በማረሴ ከሄክታር እስከ 47 ኩንታል ምርት እጠብቃለሁ።
የዞኑ የገጠርና ግብርና ጽሕፈት ቤት የተሰራውን ስራ መነሻ አድርጎ ባወጣው የቅድመ ምርት ትንበያ ከዞኑ ለመሰብሰብ ከታቀደው ምርት በላይ እንደሚገኝም አስታውቋል።
የቅድመ ምርት ግምት እየተሰራ ነው ያለው። አሁን ባለን መረጃ ከ18 ሚሊዮን በላይ ይገኛል ተብሎ እየተጠበቀ ነው ማለት ነው።
በቀጣይም የተገኘውን መልካም ተሞክሮ በማስፋፋት እንደሚሰራ ከዞኑ ገጠርና ግብርና ጽሕፈት ቤት ያገኘነው መረጃ ይጠቁማል።